ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ኖላዊ ድራማ ክፍል 61 ወይንም 62ን ይዤላችሁ መጥቻለሁ። ውድ ተመልካች እንግዲህ ወደ ቪዲዮ አብረን እንሂድ ማለት ነው። ዳጣና ሞገስ በጣም ስልክ እየተደዋወሉ በጣም ደስ ብሏቸው በጣም እየተጫወቱ ነበረ። ምክንያቱም የሚጫወቱበት ምክንያት ምንድን ነው? ምክንያቱም እንግዲህ ሜላትና ኤፍራታ እስር ቤት ስለገቡ በእስር ቤት ውስጥ በጣም እየተሰቃዩ ስለሆኑ ጥያቄ በጥያቄ ስለሆኑ ዳጣ እንግዲህ የሆነ ፍርፍር የመነኛውን ፍርፍር ገዝተን ሄደን ብንጠይቃቸው አይሻላችሁም ወይ? አንድ ልብስ እንኳን ወስደው አልሄዱም፣ በእስር ቤት እየተንገላቱ ነው ብላ ስልክ ደውላ በጣም እያሽሟጠጠች ነበረ። ኤፍራታ እንግዲህ አንቺ ምን ልትሰሪ ነው እዛ የሄድሽው? ወይዘሮ ማለት ምን ችግር ልትፈጥር ነው እዛ የሄደችው? አቶ ሞገስ ልብላ ብሎ ጠይቃት ነበረ። እንግዲህ ችግራቸውን ምንም ነገር ልትናገር አልቻለችም። ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እዚህ ጋር ይሄንን ቪዲዮ የሆነ ድራማ ቀርጬ ነበረና አልተመቻቸልኝም እና በመካከሉ ገብቷል። ቅልቅል ቪዲዮ እንበለው ማለት ነውና እንግዲህ ወደሚቀጥለው ቪዲዮ አብረን ስንሄድ ቅድስትም እነሱ በመያዛቸው በጣም ደስ ብሏት ነበረ። ነገር ግን ደስ ቢላትም ቅድስትና ብሩክ ቅድስትና ሞገስ አብረው ቁጭ ብለው ስለ ድንግልና ማን እንደወሰደባት እያወራት ነበረ። ሞገስ እንግዲህ ልሸፍር ነው ማንም ሰው ቤት ውስጥ የለም ብሎ ምን አስቦ እሱን ነገር እንደጠየቃት እነሱ ናቸው ሁለታቸው ናቸው የሚተዋወቁት ማለት ነው። በአሁኑ ጊዜ ደግሞ ወይዘሮ ሜላት በየእስር ቤቱ በጣም እየተሰቃየች ነው። ምክንያቱም ማድረግ የምትፈልገው ነገር እኔ ጋር ካለክ ተናገር፣ ምንድነው ችግሩን እኔ መፍታት የምችል ነገር ካለ ለእኔ ተናገር ስትለው ፖሊስ ወደ እስር ቤት ነው ያዘዋወራት። እንግዲህ እንደዚሁ እሷ ወለም ዘለም እያለች መኖር ነው የምትፈልገው ይመስለኛል። ወደሚቀጥለው ቪዲዮ አብረንም ብንሸጋገር በጣም ደስ ይለኛል። እንግዲህ እዚህ ጋር ዳጣና ሞገስ በጣም ፏ ብለው ቁጭ ብለዋል። በጣም አምሮባቸዋል። በነገራችን ላይ ዳጣ እነሱ በመያዝ እንዴ እነሱ ስለተያዙ በጣም ደስ ብሏታል። እንግዲህ በመካከሉ ደግሞ ወይዘሮ አቶ ዝና እንግዲህ ባለቤቱን በጣም እያሰቃያት ነበረ። እኔ እኮ በጣም ነው የምወድሽ፣ አንተ እኔ ንብረትንም አልፈልግም፣ እንደዚህ ከምታሰቃየኝ ብንለያይ ምን ችግር አለው ስትልም እንግዲህ ምንም ሊሰማትም አልቻለም። በስተመጨረሻ ላይ እኔ ልጅም ትወልጃለሽ፣ አሁን ሐኪም ቤት እወስድሻለሁ ዝና ብሏት ነበረ። በስተመጨረሻ ላይ እንደሚወዳትም በጣም ነግሯት ነበረ። ነገር ግን ነገሮቹ የነሱ ነገር በጣም ከባድ እየሆነ ነውና አንቺ እኮ ለግድ ብለሽ ነው እኔ ጋር የምትኖሪው እንጂ ልብሽ እኔ ጋር የለም ሲላት ነበረ። እሺ እንደዛ ካልሆነ እሺ በቃ ፍታኝና እኔ ምንም ነገር ንብረትህንም አልፈልግም ብላ ነበረ። ወይዘሮ አቶ ዝና ግን እወድሻለሁ ብዬሻለሁ ደግሞ ምን ንብረት ነው የምትጠይቂው? የምናባሽ ንብረት ነው ከኔ ጋር ያለሽ ምክንያትሽ ምንድን ነው ብሎ በጣም እየጠየቃት ነበረ። እሷ ግን ነገሮቹን በጣም በዝምታ ሰብራ ነበረ። ናና ወገቤን ነይና ወገቤን አሸት አሸት አድርግኝ ብሎ ተኝቶ ነበረ። እሺ ብላ እንግዲህ ዝም ብላ እያሸችው ነበረ። አሁን ከልብሽ ነው እንዴ? አንቺ እኮ ሁሌ ነቀዝ ነሽ። ለምንድን ነው እንደዚህ የምታደርጊው? በደንብ እሽኝ ብሎ ትዕግስቷን ሲያስጨርሳት ነበረ። ነገር ግን እሱ እንዳለው አልሆነለትምና በመካከሉ አሸት አሸት እያረገችው ወገቡን ሰብራለች። በስተመጨረሻ ላይ ገደልሽኝ መስሎኝ ነበረ፣ እኔ አልሞትኩም ብሎ በየቦታው እየተንቀሳቀሰ ነበረ። በስተመጨረሻ እንግዲህ አቶ ዝና ምን ቪዲዮ እንግዲህ ስላለቀ የሚቀጥለው ቪዲዮ ላይ ምን ይዞ እንደሚመጡ፣ በስተመጨረሻ ላይ ግን ትዕግስተኛ ሴት ነበርኩኝ፣ ከእንግዲህ በኋላ አንተን ማየት አልፈልግም፣ ስለዚህ አይንህንም ማየት አልፈልግም ብላ ነበረ። እሱ እንግዲህ በስልክ ነው እየተለከፈውና ስልክ እየተደዋወለ በመካከላችን ላይ እየዘነጠ ነበረ። ነገር ግን እሷ ዞሮ ዞሮ ከሱ ፊት አመልጣ ስትወጣ ወደ መጎስ ነው የደወለችው። ከዛ በፊት ዳጣና ሞገስ አብረው እያወሩም ነበረ። ነገር ግን እንደዛ ባይሆንም ዳጣም በጣም ደስ ብሏት ነበረ። በስተመጨረሻ ላይ ስልኩ በመካከሉ ሌላ ስልክ ሲገባላት እየሮጠች መታ ነበረ። በስተጀርባ አንተ ምንድነው እሷን ምን አርግ ነው የምትለው? እዛ ጦስ ውስጥ የእሷ ባለቤት ዝና በጣም ከባድ ሰው ስለሆነ እዛ ነገር ውስጥ አንተ ባትገባ ምን ችግር አለው ብላ ነበረ ዳጣ። ሞገስ ግን በጣም ስለሚወዳትና በጣም ስለሚያፈቅራት ሌላ ወንድ ስር ብትኖርም በጣም ለሷ ያዝናል ማለት ነው። እንግዲህ ቢናገሩም ቢነጋገሩም ፈታ ብትለኝ ብለውም አብረው ቢኖሩም ምንም ነገር ከዝና ጋራ አልተስማሙም። ያው ዞሮ ዞሮ የምትፈልገው እሷ ሞገስን ነው። ሞገስም እንግዲህ አሁን ሰውየው ምን እያረገሽ ነው ብሎ ቅድስትንም እየጠየቃት ነበረ። ሞገስ እንግዲህ አሁን ደግሞ በስተጀርባ ቅድስትንም አፍቅሯት ማለት ይቻላል። እንግዲህ አሁን እንግዲህ ቅድስት ደግሞ ስትጠየቅ ነበረ። ቅድስት ወይዘሮ የብሩኬ ልጅ እንዴት ነው ሕክምና አገኘች ወይ ምን ደረጃ ላይ ደረሰች ብለው ሲጠይቋት ነበረ። ከ130% ትንሽ ደህና ነች ዶክተሮቹ እያሉ ነው፣ ግን ከ3 ቀን በኋላ ይታወቃል የእሷ እድል ምን ላይ እንደምትደርስ ተብሎ ነበረ። ስደውል እንደዛ አሉኝ ብላ ስትናገር ነበረ ወይዘሮ ቅድስት። በመካከሉ ትሞታለች ወይስ ወይ ትሞታለች ወይ ትድናለች ብለው አሁን ሌሎቹ ህዝብ እየጠበቁ ነበረ። ዛሬን ግን ምሳሌ ካረፈች ለምሳሌ አንደኛዋ እጇን የምታጨበጭበው ማነች? ወይዘሮ ሜላት ነበረች። ወይዘሮ ሜላት ካሁን በፊት የነሱ page ላይ ስትነጋገር እኔ ህይወቷ ከጠፋ በእኔ ሰበብ ሳይሆን በራሷም ሰበብ ነው። እኔም የራሴን ትዳር ብንክንክን አርግተዋለች። ስለዚህ እኔ የራሴን ትዳር ነበረ የምፈልገው። አሁንስ በጣም ራሴን ነው እየጠላሁት። ስለዚህ በስተመጨረሻ ላይ እስር ቤትም ገብቼ እየተሰቃየው ነው። ከእንግዲህ በኋላ የሚመጣ ነገር ምንድነው ያለው ብላ ተናግራ ነበረ። ማነችው ወይዘሮ ሜላት። ነገሮቹ ግን ለሁላችንም በጣም ከባድ እየሆነብን ነው። ነገር እንደዛ ባይሆንም እግዚአብሔር መልካም ነውና ሁሉንም ነገር በቀላሉ ያደርገዋል ብለን እናስባለን። በጣም ነው ወይዘሮ ሜላትም በአሁኑ ሰዓት መጥኖ የያዛት። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች የህይወት ዩቱብ ባሚንም subscribe እና like እያረጋችሁ ይሄንን ቪዲዮ አብረን ብንከታተል በጣም ደስ ይለኛል። እንግዲህ ውድ ተመልካች ስለ የምትወዱኝም የምትጠሉኝም እኔ ጭንቅላታችሁ ላይ ቁጭ ብዬ እየለፈለፍኩም ነው፣ ይቅርታ ከይቅርታ ጋራ። ስለዚህ እንግዲህ ወደሚቀጥለው ቪዲዮ ደግሞ ህይወትዬ በጣም እየተዝናናው ነው። ጉድ ተመልካች እንግዲህ አሳንሴር ውስጥ ገብቼ ወደ ታች እየወረድኩ ነበረና ወደ ታች አሳንሰር ውስጥ ገብቼ ስወርድ እንግዲህ ቪዲዮ እስቲ ለምንድን ነው የማልቀርጠው ብዬ እርስ በራሴ ቪዲዮ ቀረጽኩና ከዛ በኋላ ወደ ታች ለመውረድ እየሞከርኩ ነው ማለት ነው። እንግዲህ እዚህ ምን አባቱ አንዳንድ ጊዜ ራስን በማስታወትም ማየት ጥሩ ነው። ስለ ድራማ ብቻ መፈትፈት ድራማው ራሳችን አሳመመው የራሳችን የሆነ ነገር እንዲሰጠን ምኞታችን ነው። Subscribe እና like እያደረጋችሁ።